ኢትዮጵያ ሀገሬ አፍሪካ መቀናት።
ጤና ይስጥልን ውድ የግሎባል ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? አሁን ከተለያዩ ምንጮች የደረሱንን እስካሁኗ ሰዓት ድረስ ያሉትን መረጃዎች ይዘን መጥተናል። ወቅታዊ የሆነ ዓለም አቀፍም ሆነ ሀገር አቀፍ መረጃዎችን ለማግኘት ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ቪዲዮውን like በማድረግ ይጀምሩት። አብራችሁን ቆዩ። ማይጠብሪ ከተማ በጀግናው የኢትዮጵያ ጥምር ጦር ቁጥጥር ስር ውላለች። በጠለምት ግንባር በዘረኛው ቴዎድሮስ አድሃኖም ስም የተሰየመው ብርጌድ ለወሬ ነጋሪ ሳይቀር እምሽክ ብሏል። ኢትዮጵያ ለህዳሴ ግድብ የሩሲያን የቴክኒክ ድጋፍ ልትጠይቅ ትችላለች ሲሉ አምባሳደር አለማየሁ ተገኑ ተናገሩ። የህወሓት ጦር ከፍተኛ አዛዥ በወልቃይት ግንባር ገቢ ተደረገ። ጠንካራውና የመጨረሻው የሸረሪማ ምሽግ ተሰበረ። ሰቆጣን ለመቆጣጠር በሁለት በኩል አሰፍስፎ የመጣው ኃይል እንደ ዘማሚትና አንበጣ ጀግና የመከላከያ ሰራዊታችን ሲያፈነደውና ሲያፈርጠው አድሯል። ኦነግ ሸኔ ቡኖ በደሌ ዞን ማኮ ወረዳ ሙሉ ለሙሉ መቆጣጠሩ ተገልጿል። የቤተ አማራ ፋኖ ሁለተኛ ዙር ወደ ግንባር ገባ። የተለያዩ ሰበር ፈጣንና ተአማኒ መረጃዎችን ለማግኘት የግሎባል ሚዲያን ዩቲዩብ channel subscribe እንዲሁም like ማድረግ አይዘንጉ። በድጋሚ አብራችሁን ቆዩ። ማይጠብሪ ከተማ በጀግናው የኢትዮጵያ ጥምር ጦር ቁጥጥር ስር ውላለች። የጀግናውን የኢትዮጵያ ጥምር ጦር ክንድ መቋቋም የተሳነው የአሸባሪው ቡድን ተዋጊ ተደቁሷል። ብርክ ብርክ ሲለው ውሏል። በርካታው ተደምስሷል። አያሌውም ተማርኳል። እግሬ አውጪኝ ብሎ ሲፈረጥጥ የተከዜ ወንዝም ተቀብሎታል። እንኳን ክላሻችን ወንዛችንም እየተዋጋቸው መሆኑ ተረጋግጧል። እንኳን ደስ ያለን። በጌምድር ጎንደር ሙሉ ለሙሉ ከጁንታው ጽዱ ሆኗል። በጠለምት ግንባር በዘረኛው ቴዎድሮስ አድሃኖም ስም የተሰየመው ብርጌድ ለወሬ ነጋሪ ሳይቀር እምሽክ ብሏል። በዚሁ ግንባር ቁጥር ስፍር የሌላቸው የጁንታው ጀሌዎች ተደምስሰዋል። ከአራት በላይ የጁንታው አዋጊዎችም እንደሞቱ ተገልጿል። በአዲ አርቃይ ግንባር ለቁጥር የሚታክት የጁንታው ታጣቂ ተማርኳል። በግንባሩ ያለው አመራር ጁንታው እምሽክ በማለቱ ተጨማሪ ኃይል እንዲልክ ሲጠየቅ ለተዋጊው ጀሌ በሁሉም ቦታው ተወጥሬያለሁ፣ ከፈለጋችሁ ራሳችሁን አጥፉ የሚል ትዕዛዝ በመስጠቱ ወትሮም በቋፍ ላይ የነበረው የወያኔ ታጣቂ ለጀግናው መከላከያ ሰራዊታችን እየተተለተለ እጁን ሰጥቷል። በግንባሩ እጅ የሰጠው የጁንታው ጀሌ ለመቁጠር የሚያዳግት ቢሆንም ከ5000 እስከ 7000 ሊደርስ እንደሚችል ያገኘነው መረጃ ያስረዳል። የተደመሰሰው ታጣቂ ቁጥር ከመብዛቱ የተነሳ ይህን ያህል ነው ብሎ በቁጥር መግለጽ እንደማይቻል ምንጩ አክሎ ገልጿል። ኢትዮጵያ ከህዳሴ ግድብ የውሃ መጠን ማወቅ ጋር በተያያዘ የሩሲያን የቴክኒክ ድጋፍ ወይም የውሃ መጠን አቅርበው የሚያሳዩ የሳተላይት ምስሎች ልትጠይቅ እንደምትችል አምባሳደር አለማየሁ ተገኑ ተናገሩ። አምባሳደሩ ከሩሲያው ስፑትኒክ ኤጀንሲ ጋር ባደረጉት ቃለ ምልልስ በሩሲያ በኩል የሁል ጊዜ የቴክኒክ ድጋፍን ለማድረግ ፍላጎት አለ፣ ኢትዮጵያን በደስታ ትቀበለዋለች። አስፈላጊ ሆኖ ከተገኘ በጥያቄው ላይ ከሞስኮ ጋር የምንነጋገርበት ይሆናል። በእነሱ በኩል ሀሳቡ እንዳለ አውቃለሁ፣ ጥሩም ይመስለኛል ብለዋል። አምባሳደር አለማየሁ ቀደም ሲል ከዚሁ ሚዲያ ጋር ባደረጉት ቃለ ምልልስ የህዳሴው ግድብ ግንባታ 88% መጠናቀቁንና ስራው በሚቀጥለው ዓመት መጨረሻ ላይ እንደሚጠናቀቅ መግለጻቸው የሚታወስ ነው። ይህንን ግድብ የምትመራው ኢትዮጵያ ብቻ ናት ሲሉም ነበር ያሳሰቡት። የአባይ ውሃ በቅርቡ ለሶስተኛ ጊዜ በታላቁ የህዳሴ ግድብ አናት ላይ መፍሰስ መጀመሩ የሚታወቅ ነው። ግንባታው ሲጠናቀቅ በአፍሪካ ግዙፉ የኤሌክትሪክ ማመንጫ ግድብ እንደሚሆን የሚጠበቀው የህዳሴ ግድብ ከፍታው የ145 ሜትር ሲሆን ርዝመቱ ደግሞ 1.8 ኪሎ ሜትር ነው። ከ8 ቢሊዮን ዶላር በላይ ወጪ ፈሶበት ከ5000 በላይ ሜጋዋት የኤሌክትሪክ ኃይል ያመነጫል የተባለው የታላቁ የህዳሴ ግድብ ከኢትዮጵያ አልፎ ለአካባቢው ሀገራት የኤሌክትሪክ ኃይል ያቀርባል ተብሎ ይጠበቃል። በተያያዘ ዜና የላይኛው የተፋሰስ ሀገሮች ሚኒስትሮች በናይል ወንዝ ውሃ ፍትሐዊ አጠቃቀም ዙሪያ የሚያደርጉትን የ3 ቀናት ስብሰባ በአዲስ አበባ ጀምረዋል። የውጭ ጉዳይ ሚኒስትር ደመቀ መኮንን በስብሰባው መክፈቻ ላይ ባደረጉት ንግግር የተፋሰሱ አባል ሀገራት ሁሉን አቀፍ የናይል ተፋሰስ ትብብር ማዕቀፍ ሰነድ በቶሎ እንዲያጸድቁ መጠየቃቸውን የውጭ ጉዳይ ሚኒስትር አስታውቋል። የትብብር ማዕቀፉ የታችኛው ተፋሰስ ሀገሮች የማይጎዳ ልማት ተኮር ስምምነት መሆኑ ተጠቅሷል። የህወሓት ጦር ከፍተኛ አዛዥ በወልቃይት ግንባር ገቢ ተደረገ። በወልቃይት ጠገዴ ግንባር ህወሓት ጊዜ ወስዶ የሰራው ትልቁ የነጭ ድንጋይ ምሽግ በጥምር ጦሩ መሰበሩ ታውቋል። ትናንት ተቀዛቅዞ ያለው የወልቃይት ግንባር ዛሬ ከፍተኛ ውጊያ ተጋድሎ ተካሂዶ ድል ተመዝግቦበታል።
ጥቅምት 30 2013 ዓ.ም ሳምሪ የተባለው የትህነግ አሸባሪ ቡድን በማይካድራ ይኖሩ የነበሩ ወደ 2000 የሚጠጉ ንጹሐን የአማራ ተወላጆችን በአማራነታቸው ምክንያት ብቻ በግፍ ጨፍጭፎ በኢትዮጵያ ጥምር ጦር ሲደርስበት ወደ ሱዳን መፈርጠጡ አይዘነጋም። ከዚያም የአሸባሪው ታጣቂ ቡድን በሱዳን የሽብር ስልጠና ሲወስድ መቆየቱ ይታወቃል። ሽብርተኛው ቡድን ከታሪክ የኢትዮጵያ ጠላቶች ጋር በማበርና ተልዕኮ በመቀበል የወልቃይት ጠገዴ ኮሪደር ለማስከፈት በተደጋጋሚ ትንኮሳ ሲፈጽም ቆይቷል። ቢሆንም ግን በየጊዜው የጀግኖቻችን ክንድ እየቀመሰ ተመልሷል። አሸባሪው ትህነግ ሰሞኑን በይፋ ሶስተኛ ወረራ መጀመሩን ተከትሎ በሱዳን የሽብር ስልጠና ሲወስድ የነበረው በርካታ ሽብርተኛ በሰሜን ምዕራብ ጎንደር ወልቃይት ጠገዴ ሴቲት ሁመራ ዞን በሚገኙት በረከትና ሉግዲ ግንባር አሰልፎ ጦርነት ከፍቶ ሰንብቷል። ይሁን እንጂ ጀግናው ኢትዮጵያ ጥምር ጦር የመጣውን አሸባሪ በእርሳስ አረር ቆልቶ፣ በቦምብ አንድዶ፣ በመድፍ አዳፍኖ፣ በብሬን ረፍርፎ፣ በስናይፐር ነድሎ ወደ አፈርነት ቀላቅሎታል። አመድ አድርጎ በታትኖታል። ምሽጉም ተደርምሷል። ዛሬ ደግሞ በሰሜን ምዕራብ ጎንደር ወልቃይት ጠገዴ በረከት ፊት ለፊት ግዴማ እየተባለ በሚጠራው አካባቢ ልዩ ስሙ ሸረሪማ ወይም ነጭ ድንጋይ እየተባለ በሚጠራው ቦታ አሸባሪው ትህነግ በከፍተኛ ሁኔታ ገንብቶ የነበረው ጠንካራ ምሽግ በጀግናው ኢትዮጵያ ጥምር ጦር ክንድ ተደርምሷል። የአሸባሪውም ተዋጊ ከምሽጉ ጋር አብሮ ተደምስሷል። የሸረሪማው ወይም የነጩ ድንጋይ ምሽግ የአሸባሪው ትህነግ በግንባሩ ጠንካራውና የመጨረሻው ምሽግ እንደነበርም ታውቋል። ሰቆጣን ለመቆጣጠር በሁለት በኩል አሰፍስፎ የመጣው ኃይል እንደ ዘማሚትና አንበጣ ጀግናው የመከላከያ ሰራዊታችን ሲያፈነዳውና ሲያፈርጠው አድሯል። በዝቋላና በጻግብጭ በኩል ሲገሰግስ የነበረው ስግብግቡ ጁንታ ለታሪክ እንዳይቀር ተደርጎ ተደምስሷል። በሰቆጣ ግንባር እጃቸውን የሰጡ የህወሓት ታጣቂዎች በኢትዮጵያ መከላከያ ሰራዊት የደረሰብን ምት ፈጽሞ የምንቋቋመው አልሆነም፣ ብዙዎችም አጠገባችን ተደምስሶብናል፣ አመራሮቻችንም ሞተዋል፣ የተረፉትም ሸሽተዋል ብለው እውነቱን አፍርጠዋል። ኦነግ ሸኔ ቡኖ በደሌ ዞን ማኮ ወረዳን ሙሉ ለሙሉ መቆጣጠሩ ተገለጸ። ኦነግ ሸኔ በምስራቅና ምዕራብ ወለጋ ዞን እንዲሁም በሌሎች የኦሮሚያ አካባቢዎች ከ90 በላይ ወረዳዎችን ተቆጣጥሮ እንደሚገኝ የፓርላማ አባል የሆነው አቶ አንጋሳ በቅርቡ መግለጹ ይታወሳል። ዛሬ ደግሞ ቡኖ በደሌ ዞን ማኮ ወረዳን መቆጣጠራቸው ተገልጿል። የተለያዩ የገንዘብና ቁሳቁስ ድጋፍ ይደረግለታል ተብሎ የሚነገርለት ኦነግ ላለፉት 4 ዓመታት በወለጋና በተለያዩ የኦሮሚያ አካባቢዎች በሺዎች የሚቆጠሩ አማራዎችን መጨፍጨፉና ማፈናቀሉ ይታወቃል። ሰሞኑን ደግሞ ይህ ቡድን በኦሮሚያ የሚገኙ የአዋሽ፣ የኢትዮጵያ ንግድ ባንክና የኦሮሚያ ባንክ በርከት ያለ ብር በነፃነት ዘርፎ መሰወሩ ተገልጿል። ከዚህ ቀደም ከ20 በላይ ባንኮችን በተከታታይ መዝረፉ ይታወሳል። በተያያዘ ዜና በዶሮኒ ወረዳ አረቦ ቀበሌ ከነሐሴ 6 ጀምሮ የገቡት የኦነግ ሸኔ የሽብር ቡድን አባላት የሚያስለቅቅ አካል ባለመገኘቱ በአስር ሺዎች የሚቆጠሩ አማሮች እየተፈናቀሉና በየጫካው እየተሰደዱ መሆኑ ተገልጿል። በኦሮቦ ቀበሌ ያሉ ወገኖችም ያስገድዶ መደፈር፣ መሳሪያ መቀማትና ንብረት መዘረፍ ወንጀል እየተፈጸመባቸው ነው ተብሏል። በሺህ የሚቆጠሩ የሽብር ቡድኑ አባላት አሁን ላይ በትምህርት ቤት፣ በፖሊስ ጣቢያና በስላሴ ቤተክርስቲያን ተጠልለው ይገኛሉ። በኦሮሚያ ክልል ቡኖ በደሌ ዞን የዶሮኒ ወረዳ ከጮራ፣ ከሳች አልጌ፣ ከኖፓ፣ ከሁሩሙ እና ያዩ ወረዳዎች ያዋስነዋል። በጮራና ከያዩ በኩል የመንግስት ኃይል ቢመጣም ትዕዛዝ አልሰጠንም በሚል ዝም ብሎ በቅርብ ርቀት ምሽግ ይዞ መታየትን መርጧል ይላሉ። ስለዚህ የሚመለከተው የመንግስት አካል በአስቸኳይ ከጎናቸው በመሆን ህዝቡን ከስቃይና ከእንግልት እንዲታደግ ጥሪ ቀርቧል። የቤተ አማራ ፋኖ የመጀመሪያ ዙር የሆነውን የፋኖ ሰራዊት ከዚህ በፊት ወደ ግንባር ይዞ መግባቱ ይታወቃል። በዛሬው ዕለት ጳጉሜ 1 ቀን 2014 ዓ.ም በሁለተኛ ዙር ሰራዊቱን ወደ ግንባር ሽኝት ያደረገ ሲሆን በአማራ ህዝብ ላይ አሸባሪ ህወሓት የከፈተብንን የህልውና ጦርነት በአስተማማኝ ደረጃ ጠላትን መመከት እንዳለባቸው ዘማች ፋኖች ግንባር ካሉ ሌሎች ወንድሞቻችን ጋር በመሆን ጠላትን እናሸንፋለን ብለዋል። የቤተ አማራ ፋኖ ወታደራዊ አዛዥ የሆኑት ሻለቃ አባተ ካሳ ነው። ይህ የሁለተኛ ዙር ወደ ግንባር እየገባ ያለ ሰራዊት ሲሆን በቀጣይም ሶስተኛ ዙር በተጨማሪ ኃይል ይዘው እንደሚገቡ አያይዘው ገልጸዋል። በተጨማሪም የቤተ አማራ ፋኖ እንደ አማራ ብሎም እንደ ሀገር የተደቀነብንን የህልውና ጦርነት ከሌሎች የትግል ጓዶቻችን ጋር በመሆን ለአንዴና ለመጨረሻ ጊዜ አሸንፈን ህዝባችንን ነፃ የሚሆኑበትን የትግራይ ወራሪ ኃይል ቡድንም ለሀገር አስጊ እስከማይሆኑበት ደረጃ አርቀን መቅበር አለብን በማለት መልእክት አስተላልፈዋል። እንዲሁም ከሀገር ውስጥ ጀምሮ በውጭ ሀገራት የሚኖሩ ትውልደ ኢትዮጵያውያን በዋናነት የአማራ ተወላጅ ሀገራችንን እንዳትፈርስ ከጠላት ጋር እየታገለ ላለው የቤተ አማራ ፋኖ ሰራዊት በቁሳቁስ እንድትደግፉና ከጎናችን እንድትሆኑ በማለት ጥሪ አቅርበዋል። ለዛሬ የነበሩ መረጃዎች እኚህን ይመስሉ ነበር። ከመላው ስቱዲዮ ባለሙያዎች ጋር አብረናችሁ ቆየን። የግሎባል ሚዲያን YouTube channel subscribe በማድረግና የደውል ምልክቷን በመጫን እንዲሁም like ና share እያደረጋችሁ የቻናሉ ቤተሰብ በመሆን ሰበርና የተለያዩ መረጃዎችን እንዲሁም የተለያዩ ፕሮግራሞችን ባሉበት ሆነው እናደርሳለን። ተከታተሉን። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር።